መስከረም 29 2012። ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ነው። የዕለቱን ዜናዎች እናቀርባለን። ርዕሶቹን እናስቀድማለን። በታላቁ ቤተ መንግስት የተገነባው የአንድነት ፓርክ ለሕዝብ ክፍት ሆነ። በኢትዮጵያና በኬንያ መካከል ተጨማሪ የአንድ መስኮት የድንበር ኬላ አገልግሎቶችን ማስፋት እንደሚገባ ተገለጸም። አሜሪካ ቱርክ በሰሜናዊ ሶሪያ የከፈተችውን ጥቃት አልደግፍም አለች። ዜናዎቹን በዝርዝር እንመለከታለን። ባርክሊን ዘውዱ ነኝ። በታላቁ ቤተ መንግስት የተገነባው የአንድነት ፓርክ ለሕዝብ ክፍት ሆነ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በይፋ ፓርኩን መርቀው የከፈቱ ሲሆን የምስራቅ አፍሪካ ሀገራት መሪዎችም በሥነ ስርዓቱ ላይ ታድመዋል። ፓርኩ የአረንጓዴ ስፍራ፣ የጥቁር አንበሳ ዋሻ፣ የአገር በቀል እጽዋት ስፍራ፣ የዘጠኙም ክልሎች እልፍኞች፣ ታሪካዊ ህንፃዎችና ሙዚየም እንዲሁም የመካነ እንስሳት ያካተቱ ስድስት የመስህብ ስፍራዎች አሉት። የአረንጓዴ ስፍራው ጎብኚዎች የእግር ጉዞ የሚያደርጉባቸው መንገዶች፣ የህፃናት መጫወቻዎችና እረፍት መውሰጃ ቦታዎችን አካቷል። 9 የሚደርሱት የክልል እልፍኞች በወከሉት ክልል ውስጥ ያሉ አንኳር የባህልና የታሪክ መስህቦችን በሚገልጽ መልኩ በማራኪ የአርክቴክት ጥበብ ተሰድረው ተቀምጧል። 130 ዓመት የሚጠጋ ዕድሜ ባስቆጠረው በዚህ ታሪካዊ ቤተ መንግስት በሚገኙት ጥንታዊ ህንፃዎች ውስጥ ዕድሜ ጠገብ የንጉሳውያንን ቁሳቁሶች ከያሉበት ቦታ ተሰባስበው ለጎብኚዎች ክፍት ሆነዋል። ፓርኩ ካሉት መስህቦች መካከል አምስቱ ዛሬ ለህዝብ ክፍት የሆኑ ሲሆን ከ46 በላይ የእንስሳት ዝርያን እንዲይዝ ተደርጎ እየተገነባ ያለው መካነ እንስሳት ደግሞ በቀጣይ ህዳር ወር ለህዝብ ክፍት እንደሚሆን የጠቅላይ ሚኒስትር ጽህፈት ቤት ገልጿል። ፓርኩን በማደራጀት ስራ ላይ ረዳት ፕሮፌሰር አበባው አያሌውን ጨምሮ 6 የሚደርሱ የአዲስ አበባ ዩኒቨርሲቲ የታሪክ ባህል ምሁራን መሳተፋቸውንም ጽህፈት ቤቱ አስታውቋል። የጽህፈት ቤቱ የስራ ባልደረባ ዲያቆን ዳንኤል ክብረት ቤተ መንግስቱም ለህዝብ ክፍት ይሁን የሚለው ሀሳብ ትልቁ የፖለቲካ ውሳኔ መሆኑን ይናገራሉ። ውሳኔው ህዝብን ከታሪክ የሚያገናኝ መሆኑን በመጠቆም
ትልቁ የፖለቲካ ውሳኔ በነገራችን ላይ ቤተ መንግስቱ ለህዝብ ክፍት መሆን አለበት የሚለው ነው። ከዛ በኋላ ያለው የቴክኒክ ስራ ነው። ማንም ሊሰራው የሚችለው ነገር ነው። ትልቁ ውሳኔ ግን ክፍት እሱ ሁለት ነገር ስላለው፣ አንድ ህዝቡን ከታሪኩ ጋር የሚያገናኝ ውሳኔ ስለሆነ፣ ሁለተኛ ግልጽነትና ተጠያቂነትን የሚያሳይ ውሳኔ ስለሆነ አንዳንድ ነገሮች ትዕምርታዊ በሆነ መልኩ መሰራት አለባቸው። ዝም ብሎ ክፍት ይሁን ማለት ብቻ ቀላል አይደለም። ትዕምርታዊ በሆነ መልኩ ማሳየት ማለት ትልቁ ዝግ የነበረው መክፈት ነው። ከዛ ትንንሽ ዝጎችን መክፈት ቀላል ይሆናል። ትልቁን ዝግ ስንከፍተው አንዱ እሱ ነው። በዛ መሰረት እሳቸው በመጡ ጊዜ በጣም አስቸጋሪ ቦታ ነው የነበረው። አንዳንዱም በቆርቆሮ ታጥሮ ሰው እንዳያየው የነበረ ቦታ ነው። መጀመሪያ አካባቢ የነበሩ ሰዎች ሲያስጎበኙ እሳቸው ራሱ በክምርና በቆሻሻ እንትኖች መሀል እየዘለሉ ነበር የሚያሳዩት። ስለዚህ ይህንን ለህዝብ ጥቅም ማዋል አለብን የሚል ነገር ተነሳ። የኢትዮጵያን ታሪክ አሁን ያለችውንም ኢትዮጵያ አሁን ያለችውን ፌዴራላዊ ኢትዮጵያ በሚያሳይ መልኩ መስራት የሚለው ነው ውሳኔው።
ፓርኩን መጎብኘት ለሚፈልጉ የአገር ውስጥ ዜጎች መደበኛ 200 እንዲሁም ልዩ ወይም VIP 1000 ብር፣ ለውጭ አገር ዜጎች ደግሞ መደበኛ 20 እንዲሁም ልዩ $50 የመግቢያ ተመን ወጥቶለታል። ለጉብኝቱ ከጥሬ ገንዘብ ክፍያ ውጭ ያሉ አማራጮች የተዘጋጁ ሲሆን 6030 ላይ በመደወል ከካርድ ማስቆረጥ፣ ከኢትዮጵያ ንግድ ባንክ credit card ማስቀነስ እንዲሁም በፓርኩ በር ላይ በተዘጋጀ POS machine መክፈል እንደሚቻል ተገልጿል። ፓርኩ በ6 ወር ጊዜ ውስጥ ተገንብቶ መጠናቀቁንም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። ዘገባው የሪፖርተራችን ምንይችል አለማየሁ ነው። በኢትዮጵያና በኬንያ መካከል ተጨማሪ የአንድ መስኮት የድንበር ኬላ አገልግሎቶችን ማስፋት እንደሚገባ ተገለጸ። የድንበር ኬላው አገራቱ በታክስ ማጭበርበርና በኮንትሮባንድ አማካኝነት የሚያጡትን ሀብት ለመቀነስ ያግዛልም ተብሏል። የኬንያ የብሔራዊ ገንዘብ ግምጃ ቤት ሚኒስትር ኡኩር ያተኒ እንደገለጹት ኬንያና ኢትዮጵያ በሚያዋስናቸው ድንበር ላይ ተጨማሪ የድንበር ኬላዎችን መክፈት በሁለቱ ሀገራት መካከል ያለውን ንግድ በማሳደግ ለሀገራቱ ተጨማሪ ገቢ እንደሚፈጥር አውስተዋል። አያይዘውም የኬንያ መንግስት በሀገራቸውና በኬንያ መካከል የተፈረሙ የልዩ ደረጃ ስምምነትን ለመተግበር ከመቼውም ጊዜ በላይ ቁርጠኛ መሆኑን አረጋግጠዋል። እንደ አውሮፓውያን አቆጣጠር በ2012 ኢትዮጵያና ኬንያ በመካከላቸው ያለውን የኢኮኖሚ ግንኙነት ለማሻሻል የልዩ ደረጃ ስምምነት የተፈራረሙ ሲሆን ህገወጥ ንግድና ኮንትሮባንድ በኢትዮ ኬንያ የንግድ ግንኙነት ላይ ዋነኛ ችግሮች መሆናቸውን በተደጋጋሚ መገለጹ የሚታወስ ነው። መረጃውን ያደረሰን በኬንያ የኢትዮጵያ ኤምባሲ ነው። አሜሪካ ቱርክ በሰሜናዊ ሶሪያ የከፈተችውን ጥቃት አልደግፍም አለች። አሜሪካ ከሶሪያ ጦሯን ማስወጣቷን ተከትሎም ቱርክ በሰሜናዊ ሶሪያ የኩርድ አማጽያን ለመደምሰስ የጥቃት ዘመቻ ከፍታለች። ይህን ተከትሎ አሜሪካ ቱርክ የልብ ልብ እንዲሰማትና ጥቃቱ እንድትሰነዝር አረንጓዴ ካርድ አቀብላለች በሚል በዶናልድ ትራምፕ ላይ ትችት እየተሰነዘረ ነው።
ከአካባቢው የሚወጡ መረጃዎች እንደሚያሳዩት ቱርክ የአሜሪካ ቁልፍ አጋር ናቸው እየተባለ በሚነገርላቸው የኩርድ አማጽያን ይገኙበታል ተብሎ በሚገመት አካባቢ ላይ የጀመረችውን ከታጣቂ ኃይሎች የማጽዳት ዘመቻ ዛሬም ቀጥላለች። የቱርኩ ፕሬዝዳንት ረሲብ ጣሂብ ኤርዶጋን ዘመቻው በድንበር አካባቢ ሽብር የሚፈጥሩ አካላት ለመቆጣጠርና ለመደምሰስ የታለመ መሆኑን አስታውቋል። እንደ ፕሬዝዳንት ኤርዶጋን ገለጻ የቱርክ ፍላጎት ከኩርድ አማጽያንና ከሶሪያውያን ሰፋሪዎች የጸዳ ቀጠና መፍጠር ነው። ነገር ግን ዘመቻው በኩርዶች ላይ የዘር ማጥፋት ጥቃት ከመሆኑም በላይ ኢስላማዊ ታጣቂ ኃይሎች በአካባቢው እንዲያንሰራሩ የሚያበረታታ ዘመቻ ነው በሚል እየተተቸ ነው። የአይኤስ ታጣቂ ቡድን ከሶሪያ ለመደምሰስ አሜሪካ ላሰማራቸው ወታደር ከፍተኛ ድጋፍ አድርጓል የሚባለው የኩርድ ታጣቂ ኃይል የተሰነዘረበትን ጥቃት ለመመከት ከቱርክ ወታደር ፊት ለፊት ተፋጧል። የአሜሪካ ውጭ ጉዳይ ሚኒስትር ከሀገሪቱ ብሮድካስት ጋር በነበራቸው ቆይታም ቱርክ ሕጋዊ የደህንነት መብት አላት፣ ግዛቷንም ከጥቃት መጠበቅ ትችላለች በማለት አሜሪካ ለቱርክ አረንጓዴ ካርድ አቀብላለች በሚል የሚወጡ ሪፖርቶችንም አጣጥለዋል ሲል የዘገበው ቢቢሲ ነው። ከኢትዮጵያ ዜና አገልግሎት የዕለቱ ዘገባዎች እነዚህ ናቸው። አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ።